ሰላም፣ እንዴት ናችሁ የኔ ቤተሰቦች? ዛሬም ሁልጊዜም እንደማደርገው አሪፍ የተባለ ፊልም ይዤላችሁ መጥቻለሁ። እኔም ቆንጆ ቆንጆ ፊልም ይዤላችሁ እየመጣው እንደሆነ መጠን እናንተም subscribe እያደረጋችሁ ቤተሰብ ይሁኑ። ፊልሙን ከወደዳችሁትና ሌሎች ሰዎች ጋር እንዲደርስ የምትፈልጉ ከሆነ የ like ምልክቷን ተጫኑ። ፊልሙ ሮሚ የተባለች ሴት ከባሏ ጋር ጾታዊ ግንኙነት እያደረገች ይጀምራል። ሮሚና ባለቤቷ በትዳር 19 ዓመት አብረው ቆይተዋል። በመካከላቸው ያለው ፍቅር አሁንም ድረስ ትላንት የተዋወቁ ነው የሚመስለው። ባሏ ጄኮብ እንቅልፍ እስኪወስደው ጠብቃ ሮሚ ወደ ሳሎን ትሄድና porn ቪዲዮ ከፍታ ማየት ትጀምራለች። ሮሚ 19 ዓመት ሙሉ አንድም ቀን በሴክስ ተደስታ አታውቅም። በሚቀጥለው ቀን ጠዋት ሮሚ በጠዋት ተነስታ ለልጆቹ ቁርስ ታዘጋጅላቸዋለች። ትምህርት ቤት ከመሄዳቸው በፊት ቁርሷን ከባሏ ጄኮብ ጋርና ኤዝቤልና ኖራ ከተባሉ ልጆቿ ጋር አንድ ላይ ትመገባለች። ወደ ስራ እየሄደች እያለ መንገድ ላይ ሮሚ አንድ ኃይለኛ ውሻ ሊነክሳት ፊት ለፊቷ ይቆማል። እንደ አጋጣሚ ሆኖ ከኋላ የነበረው መልከ መልካም ወንድ ውሻውን ያባብለውና ይጠራውና ሮሚን ያስጥላታል። ሮሚ ስራ ስትገባ ትንሽ አርፍዳ ነበረ፣ ግን ኤዝሜ የተባለች በጣም ጎበዝ ጸሐፊ ያለቻት ከስር ከስር ሁሉን የምታስተካክልላት። በዚህም ምክንያት ሮሚ ማርፈዷም ሳይታወቅ በጊዜ ወደ ስራዋ ትገኛለች። ሮሚ ቴንሳይል የተባለ በጣም ትልቅ ድርጅት ባለቤት ናት። ይህም ድርጅት ሮቦቶችን ያመርታል። ከዛም ቀጥሎ ሮሚ አዲስ ከዩኒቨርሲቲ ተመርቀው የስራ ልምድ ለመውሰድ የሚመጡ ሰዎችን አምጥታ ለሮሚ ታስተዋውቃቸዋለች። ሮሚ የስራ ልምድ ሊወስዱ ከመጡት ሰራተኞች ውስጥ አንደኛውን ቡና አፍላልኝ ብላ ታዘዋለች። ይሄ ልጅ ሮሚን ከዛ ከኃይለኛው ውሻ ያስጣላት ልጅ ነው። ስሙም ሳሙኤል ይባላል። ውሻውን እንዴት አድርጋ አረጋጋኸው አለችው። እሱም cookies ሰጥቼው ነው ይላታል። ከዚያም እንደ ቀልድ አስመስሎ አንቺም cookies ትፈልጊያለሽ አላት። ሮሚ ምንም ሳትናገረው አይታው ጥላው ትሄዳለች። የዛን ቀን ምሽት ባሏ ጄኮብ ከሮሚ ጋር ጾታዊ ግንኙነት ማድረግ ፈልጎ ነበረ። ሮሚም እሷ በምትፈልገው መንገድ እንዲያደርጉ ትጠይቀዋለች። ጄኮብ እንዴት እንደዚህ ያደርጋለሁ አላደርግም ብሎ እሷ እንደምትፈልገው እንደማያደርግ ይነግራታል። ሮሚ እሷ እንደምትፈልገው እንደማያደርግ ስትረዳ እንደፈለግክ አድርግ ብላ ጸጥ ብላ በጀርባዋ ትተኛለች። የሚቀጥለው ቀን ከስራ በኋላ ሁሉም ተሰብስበው እየተወያዩ ነበረ። በዚህ መሃል ነው ሳሙኤል ሮሚን ተከትሏት ለማጨስ የወጣው። እናም እነዚህ የስራ ልምድ ለመውሰድ ከዩኒቨርሲቲ የመጡ ተማሪዎች ሁሉም የየራሳቸው mentor ይመርጣሉ። ሳሙኤልም ሮሚን የራሱ mentor እንድትሆን እንደመረጣት ይነግራታል። ከዚያም company ውስጥ እነዚህን ተማሪዎችን እንኳን ደህና መጣችሁ የሚል ፕሮግራም ተዘጋጅቶ ስለነበረ ሁሉም እየጨፈረ ነበር። በዚህ መሃል ነው ሳሙኤል ከረባቱ መሬት ሲጥል ሮሚ ያየችው። የሚቀጥለው ቀን ሮሚ በጠዋት ስራ ስትገባ የጽዳት ሰራተኞቹ የሳሙኤልን ከረባት ከቆሻሻው ጋር አብረው ሲጠርጉት ታያለች። በዚህ መሃል ነው ቀስ ብላ ብድግ ታደርገውና ትደብቀዋለች። የሳሙኤልን ከረባት ቢሮዋ ይዛ ከገባች በኋላ እያሸተተች በጠረኑ መደመሟን ቀጠለች። በዓል እየቀረበ እየመጣ ስለሆነ ሮሚ ቤተሰቧን ሰብስባ የቤተሰብ ፎቶ እንዲነሱ ታደርጋለች። አንደኛዋ ልጇ ግን እናቷ ሁሌም ወጣት ለመምሰል በምታደርገው ጥረት ታሾፍባታለች። በሚቀጥለው ቀን ሮሚ ወደ ስራ ስትገባ ከሳሙኤል ጋር እንደ አጋጣሚ ሊፍት ውስጥ ይገናኛሉ። Mentor እንድታረጊኝ አንቺን ስለመረጥኩሽ የመጀመሪያው ቀናችን ማክሰኞ ነው የሚሆነው፣ ትምህርቴ የዛን ቀን ይጀምራል ይላታል። የሮሚ ጸሐፊ ኤዝሜ ሁሌም ተለቅ ያለ የስራ እድል ሰጥሻለሁ እያልሽኝ እስካሁን ምንም አይነት ነገር የሰጠሽኝ ነገር የለም፣ መቼ ነው ስልጣን የሚሰጠኝ ብላ ጠይቃታለች። ሮሚም ምንም መልስ አልመለሰችላትም። አይደርስ የለ ማክሰኞ ደረሰ። ሮሚ እስካሁን ያሳለፈችውን ውጣ ውረዶች በጠቅላላ እና ያሳለፈቻቸውን ነገሮች ለሳሙኤል እየነገረችው ከእሷ እንዲማር ነው ፕሮግራሙ የተመሰረተው። እንዴት አለቃ ሆንሽ ከሚለው ጥያቄ መጀመሪያ ሳሙኤል የጠየቃት ጥያቄ እንዴት ይህንን ድርጅት መሰረትሽ የሚለውን ነገር ነው። ሮሚ መለሰችለት። ከዚያም እንደዚህ አድርጊ እንደዚህ አድርጊ ተብሎ ሲነገርሽ ደስ የሚልሽ ይመስላል አላት። ሮሚ ንግግሩ ብዙም ደስ ስላላላት ተነስታ ጥላው ልትወጣ ስትሞክር ሳሙኤል ተከትሏት መጥቶ ይይዛታል። ጠጋ ብሎ ሊስማት ሲሞክር አልሸሸችውም። እሷም መልሳ ሳመችው። ከዚያም ሮሚ በድርጊቷ ደንግጣ በጣም ይቅርታ ብላ ክፍሉን ጥላ ወጣች። ሌሊት ላይ ሮሚ ከእንቅልፏ ስትነቃ የመጀመሪያ ልጇን ከሌላ ወንድ ጋር ታያታለች፣ ከ boyfriend ዷ ጋር ሳይሆን። ከዚያም ሮሚ ከማን ጋር ነበርሽ ማታ ብላ ጠየቀቻት። ልጇም boyfriend ኤን ወደዋለሁ ግን ከዚህኛው ጋር ዝም ብለን ፈታ እያለን ነበር ብላ መለሰችላት። ስራ ቦታ ሳሙኤል ሮሚን ይከተላትና የሚቀጥለው ቀጠሯችን መች ነው የሚሆነው ብሎ ይጠይቃታል። ሮሚ ለምን ስትለው እኔ ካንቺ ብዙ መማር እፈልጋለሁ በቢዝነሱ ዓለም አላት። ሮሚ ጥላው ለመሄድ እየሞከረች ነበረ። ሳሙኤል ግን እንድትሄድ አልፈቀደላትም። በመጨረሻም አስብበታለሁ ብላ መለሰችለት። ከዚያም ሮሚ ባሏ የሚሰራበት ትልቅ ቲያትር ቤት ትሄዳለች። ጄኮብ ዳይሬክተር ነው፣ የቲያትር ዳይሬክተር። ጄኮብ ብዙን ጊዜ ሮሚ እሱን ስራ ቦታ ልታየው ስለማትመጣ ሲያያት በጣም ነበረ ደስ ያለው። ምሽት ላይ ሮሚ ከስራ ባልደረቦቿ ጋር ለእራት ትወጣለች። በዚህ መሃል ነው ሮሚ ወይን እየጠጣች በብርጭቆ ወተት የመጣላት። ደንግጣ እኔ ወተት አልያዘዝኩም ትላለች። ቢሆንም ግን ማን እንዳዘዘው ወተቱን ቆይታ ተረዳች። ምንም ነገር ሳትናገር አይኗን ከሳሙኤል ላይ ሳትነቅል ወተቱን አንስታ ግጥም አድርጋ ትጠጣለች። ከእራቱ በኋላ ሳሙኤል በአጠገቧ እያለፈ ጎበዝ ልጅ ይላታል። የሚቀጥለው ቀን ምሽት ሮሚ ጄኮብ ያዘጋጀው ቲያትር ስለሚታይ እዛ ላይ ትገኝና ሁሉንም በጣም ደስ ይላል እያለች አክተሮቹን ማድነቅ ቀጠለች። ግን ብዙም አልቆየችም። ጄኮብ እንድትቆይ ቢፈልግም የምሰራው ስራ አለኝ ይቅርታ ብላው ጥላው ትሄዳለች። ጄኮብ በጣም ነበር የተናደደባት። እንድትቆይ ፈልጎ ነበር። ሮሚ ወደ ቢሮ ከሄደች በኋላ ጠረጴዛዋ ላይ ነገ በዚህን ሰዓት እንገናኝ ተብሎ ወረቀት ላይ ተጽፎ ታገኛለች። ከዚያም እሷም ወደ ተባለው ቦታ ትሄዳለች። ቦታው አንድ ርካሽ የሆቴል ክፍል ውስጥ ነው። ከዚያም የመጣሁት የምታረጋቸውን ነገሮች አቁም ብዬ ልነግርህ ነው እንጂ ለሌላ ነገር አይደለም አለች። አስከትላም በጣም ወጣት ነህ፣ ልጅ ነህ፣ ልጎዳህ አልፈልግም አለች። ከዛም ለመውጣት ወደ በሩ ተጠጋችና ተመልሳ መታ ሳሙኤልን ሳመችው። ከዚያም የተወሰነ ሲላፉ መሬት ላይ ይታገላሉ። ሮሚ ተንበርክካ እንደ ውሻ እላዩ ላይ እየተሻሸችበት፣ እሱም እሷን እንደ ውሻ treat ያረጋታል። በሚገርም ሁኔታ ሮሚ ሰዎች እንደዚህ treat እንዲያረጓት ትፈልግ ነበር። ከ19 ዓመት በኋላ ለመጀመሪያ ጊዜ ሮሚ የምትፈልገውን ነገር አደረገች። ይህ ነገር ስራ ቦታም ቀጠለ። ሳሙኤል ሽንት ቤት ሲገባ እየጠበቀች ተከትለው ትገባለች። የቢሮ kitchen ውስጥ ብቻቸውን ሲሆኑ ሳሙኤል ሳህን ጥሎ ይሰብርና ሮሚ ተንበርክካ በጉልበቷ እየሄደች ስብርባሪው እንድትለቅም ያደርጋል። ከዚህ ሁሉ ድርጊታው በኋላ ሮሚ ቤተሰቧ ጋር ትሄድና ምንም ነገር እንዳልተፈጠረ ትቀጥላለች። አንድ ቀን ሮሚ ወደ ቤቷ ስትመጣ ሳሙኤል ቤቷ ጠረጴዛ ላይ ከቤተሰቦቿ ጋር ቁጭ ብሎ ምግብ ሲበላ ታገኘዋለች። ሳሙኤልም ልክ እንዳያት ላፕቶፕሽን ቢሮ ጥለሽ ውሰድላት ትፈልገዋለች ተብዬ ነው ይዤልሽ የመጣሁት ይላታል። ሳሙኤል ላፕቶቿን ብቻ ሰጥቷት አልሄደም። ጄኮብና ልጆቹ ወጥተን አየሩ ጥሩ ስለሆነ ትንሽ walk እናርግ ብለውት ይዘውት ይሄዳሉ። ሮሚ ሳሙኤልን እየሸኘችው መኪና ውስጥ ሁለተኛ ቤቴ እንዳትመጣ ብላ ታስጠነቅቀዋለች። ሳሙኤል በጣም ይቀናል፣ በዛ ላይ ይናደዳል። ሳሙኤልም አትጨነቂ፣ እኔ ፍቅረኛዬ እንድትሆኝ አልፈልግም አላት። ሰው ካንቺ ጋር አብሮ ቢያየኝ እናቴ ነው የምትመስዪው ብሎ ሮሚን ለመጉዳት አንዳንድ ነገሮች ተናገረ። እኔ አንተን ለመጉዳት አስቤ ሳይሆን አንተን ለመጠበቅ ብዬ ነው እንደዚህ ያልኩት ትለዋለች። ብዙም አልቆየም። ሳሙኤል ለሮሚ ወደ ሌላ department ለመዘዋወር እፈልጋለሁ ብሎ ይነግራታል። ሮሚም አይሆንም፣ አንተ እዘዋወራለሁ ብለህ የምትል ከሆነ በጣም ብዙ ጥያቄዎች መጠየቅ ይጀምራሉ አለችው። ሰዎች ደግሞ ካንተ ጋር ያለኝን ነገር ካወቁ ያለኝን ሁሉ ላጣ እችላለሁ አለችው። አንድ ቀን ምሽት ሮሚ ተኝታ እያለ ባሏ ከኋላ መጥቶ ይስማትና ግንኙነት እንዲያረጉ ጠይቋለች። ሮሚ በጣም ተናዳ እስከ ዛሬ ያዋጠችውን ነገር ትናገራለች። አንድም ቀን ካንተ ጋር ግንኙነት አድርጌ ረክቼ አላቅም አለችው። 19 ዓመት ሙሉ በጣም ግራ በመጋባት ስሜት ባሏን ጥላው ከቤት ትወጣለች። ሳሙኤልን ፍለጋ ሄደች። ሳሙኤል የሚሰራበት ቦታ በሚገርም ሁኔታ ሳሙኤልም ሊያናግራት እንደማይፈልግ ነግሯት ያባርራታል። የሚቀጥለው ቀን ጄኮብ ትላንት ማታ ያልሽኝ የምርሽን ነው አላት። ሮሚም ደንግጣ ይቅርታ በጣም ብዙ ስራ ስለነበረብኝ ጭንቅላቴ ትክክል አልነበረም፣ ዝም ብዬ ነው ያወራሁት ብላ ባሏን ይቅርታ ጠየቀችው። ቀናት ተቆጠሩ። ሮሚ በስነ ስርዓት ማሰብ እንኳን አልቻለችም። ከዚያም ሳሙኤልን ይቅርታ ትጠይቀዋለች። ሳሙኤል ከዚህ በኋላ አብሬሽ የፈለግሽውን ነገር የማደርገው በምለው ነገር የምትስማሚ ከሆነ ነው ይላታል። ሮሚም አልፈልግም ብለው ነበረ። ሳሙኤልም ጥሩ እኔ በምለው ማትስማሚ ከሆነ ወደ ሌላ department እዘዋወራለሁ፣ ከዛም ሰዎች ጥያቄ መጠየቅ ይጀምራሉ ይላታል። አማራጭ ስለሌላት ሮሚ በሳሙኤል ቁጥጥር ስር ሆነች። ሮሚና ሳሙኤል ግንኙነታቸው ቀጠለ። ሳሙኤል ሮሚን treat የሚያረጋት መንገድ ወይ እንደ ውሻ ነው፣ ካልሆነም ደግሞ እንደ ድመት ነው። አንድ ቀን ምሽት ይባስ ብሎ ሮሚ በንብርክኳ እየሄደች ሳሙኤል እንደ ድመት በሲኒ ማስቀመጫ ወተት ይሰጣታል። ሮሚ በሳሙኤል በጣም ከመወሰዷ የተነሳ ክፍተቱ ቤተሰቦቿ ጋር እየታየ መጣ። የሮሚ ልጅ ኤዝቤል የልደቷ ፓርቲ ላይ ኤዝሜ ከሳሙኤል ጋር ትመጣለች። ኤዝሜ ማለት የሮሚ ጸሐፊ ናት። ሮሚ በጣም ተናደደች ሳሙኤልና ኤዝሜ date እያደረጉ እንደሆነ ስታውቅ። ከዚያም በንዴት ሳሙኤልን ወደ kitchen ትወስደውና እኔ አንተን ከማንም ጋር መጋራት አልፈልግም ትለዋለች። እንደዚህ ሲሆኑ ለትንሽ ኤዝሜ አይታቸው ነበር። ሮሚ ስለ ግንኙነታቸው ካወቀች በኋላ ለማጣላት ብላ ኤዝሜን አግኝታ ታናግራታለች። አሁን ተለቅ ያለ የስራ እድል ልሰጥሽ ስለሆነ ከዚህ ልጅ ጋር ያለሽን ግንኙነት አቁሚ፣ አለበለዚያ ስምሽን ሊያጠፋ ይችላል ትላታለች። ከስራ በኋላ ሮሚ ለባሏ ተዋሸዋለች። ስራ ቦታ ነው ማድረው ዛሬ ብላ። ከዚያም አንድ ክለብ ትሄዳለች። ሳሙኤል የጋበዛት ክለብ በጣም ብዙ ሰዎች አሉበት። ሁሉም እርስ በራስ እየተሻሸ ነው የሚደንሰው። እንዴትም ፈልጋ ሳሙኤልን አገኘችው። ሲጨፍሩ ከቆዩ በኋላ አደንዛዥ እጽ ይወስዱና ሁለቱም ተዘርረው ይተኛሉ። ሳሙኤል ሁለታችሁንም ወዳችኋለሁ፣ አንቺንም ኤዝሜንም አላት። ሮሚ ከሳሙኤል ጋር ሸሸው ገዳሜ ስትል ቆይታ ሊነጋጋ ሲል ወደ ቤቷ ትሄዳለች። የሮሚ የመጀመሪያ ልጅ ኢዝቤል አልተኛችም ነበረ። ለእናቷ ሰሞኑን ባህሪሽ ትክክል አይደለም፣ ትንሽ ተቀይረሻል አለቻት። ሮሚም አታስቢ አልተቀየርኩም፣ ስራ በዝቶብኝ ነው ብላ ልጇን ታቅፋታለች። በሚቀጥለው ቀን ጠዋት ኤዝሜ አዲስ ስለምታገኘው promotion ከሮሚ ጋር ለማውራት ወደ ቤት ትመጣለች። ኤዝሜ ከዚህ በላይ ሚስጥር አድርጋ ማቆየት አልፈለገችም። አንቺና ሳሙኤል ያላችሁን ግንኙነት አውቃለሁ ብላ ኤዝሜ ለሮሚ ነገረቻት። ሮሚ በሰማችው ነገር በጣም ነበር የደነገጠችው። ኤዝሜም ቃል እገባልሻለሁ ለማንም ምንም ነገር አልናገርም፣ ጥሩ position እና የስራ እድል ከሰጠሽኝ አለቻት። እናም ኤዝሜ ከዚህ በኋላ ሳሙኤል እንዳታገኘው ብላ ሮሚን አስጠነቀቀቻት። ሮሚ ያጠፋችውን ጥፋት ከዚህ በላይ ከባሏ ጄኮብ መደበቅ አልፈለገችም። ከራሷ እንዲሰማ ስለፈለገች ከስራ ጠርታ የተፈጠረውን ነገር በጠቅላላ አንድ በአንድ መናገር ቀጠለች። 19 ዓመት ሙሉ በሴክስ ተደስቼ አላውቅም። ለዚህም therapy ም በጣም ብዙ የተባሉ ነገሮች ሞክሬያለሁ፣ ግን መፍትሄ አድርጌ ያገኘሁት ሳሙኤልን ብቻ ነው ብላ ባሏን ይቅርታ ጠየቀችው። የምፈልገውን ነገር ከአንተ ማግኘት አልችልም የሚለው ቃል ጄኮብን በጣም ጎድቶታል። ውሸቷ ላይ ሌላ ውሸት ጨመረችበት። ሌላ ሰው ነው እማናውቀው ሰው ብላ ነበር የነገረችው እንጂ ሳሙኤል እንደሆነ ለጄኮብ አልነገረችውም። ጄኮብ በጣም ተናዶ እቃሽን ሰብስበሽ ቤቱን ለቀሽ ውጭልኝ ይላታል። እሷም ሌላ ትርፍ ቤት ስላላቸው ወደዛ ቤት ሄዳ ታርፋለች። በሚገርም ሁኔታ መዋኛው ገንዳ ውስጥ ሳሙኤልን እየዋኘ አየችው። እንዴት መጣ ብላ ልትጠይቀው ወዳለበት ስትሄድ ሳሙኤል ጎትቶ እሷንም ወደ መዋኛው ገንዳ ያስገባታል። የሚያረጉትን ካረጉ በኋላ ቁጭ ብለው ቤት ውስጥ እያወሩ ነበር። ባሏ ጄኮብ የመጣባቸው። ጄኮብ ንዴቱን መቆጣጠር ስላልቻለ ሮሚ መምታት ስለማይችል ሳሙኤልን መቶ ንዴቱን ለማውጣት መሞከሩን ቀጠለ። ሮሚ በመካከላቸው ገብታ ልትገላግላቸው ሞከረች። ከተረጋጉ በኋላ ጄኮብ ሳሙኤልን አስገድዳህ ነው እዚህ ነገር ውስጥ የገባኸው ብሎ ይጠይቀዋል። ሳሙኤል አላስገደደችኝም ፈልጌው ነው ብሎ ነበር የመለሰው። ጄኮብ በሚስቱ ድርጊት አዝኖ ያለቅሳል። ሳሙኤል ጄኮብን ሊያረጋጋው ይሞክርና ሁለቱም ብቻቸውን ጥሏቸው ሄደ። ከተወሰኑ ጊዜያቶች በኋላ ኤዝሜ እንደተባለችው ስልጣን ተሰጣት። ኤዝሜ ያለ ሮቢ ምንም ተስፋ ስለሌላት ሚስጥሯን ብትናገር ሁለቱም ከስራ እንደሚባረሩ ታውቃለች። የሮቢ የመጀመሪያ ልጇ እዝቤል ትመጣና እናቴ ታስፈልጊናለሽ፣ ነይ ወደ ቤት እንሂድ ትላታለች። ጄኮብ ለልጆቹ ምንም ነገር አልተናገረም። ልጆቹ እናታቸውን እንዲጠሉ አይፈልግም። እናትየውም ልጇን ትሰማትና ጄኮብ ወደሚሰራበት ቦታ ቲያትር ትሄዳለች። የእሷ ጥፋት እንደሆነና ችግሩ እሷ ጋር እንዳለ ለባሏ ነገረችው። ወደ ስራ ከተመለሰች በኋላ የስራ ባልደረባዋ ይመጣና ሳሙኤል የሚባል ልጅ ወደ ሌላ company ተዘዋውሯል አላት። ሮሚን አስፈራርቶ የሚፈልገውን ነገር ለማግኘት ነበር ያሰበው። ሮሚም ትሰድበውና ከቢሮዋ እንዲወጣ ታዘዋለች። ጄኮብ አሁንም ሁሉም ነገር ተስተካክሏል ብሎ ነው የሚያስበው። ሮሚ ግን አሁንም የምታስበው ሳሙኤልን ነው። በግንኙነታቸው ደስተኛ አይደለችም። የዚህ ፊልም ታሪክ እዚህ ላይ ያበቃል። ፊልሙን ከወደዳችሁት ወደነዋል ብላችሁ comment ላይ ጻፉልኝ። ፊልሙ ሌሎች ሰዎች ጋር እንዲደርስ የምትፈልጉ ከሆነ የ like button ኗን ተጫኑ። እወዳችኋለሁ።